በኩርኩም ብለን ቤቷን መልሳታለን። ከዚህ በኋላ ዘመቻው የጠፋሹ በግ ወደ ቤታ ትመለሻለሽ ነው። አለቀ። ልክ ስታገኟት የጠፋሹ በግ ወደ ቤታ ትመለሻለሽ። 5 ዓመት ሙሉ አገልግለሽኛል። ምን ነው ሆድሽ ጎደለብሽ? በደንብ አድርጌ ያልሰጠውሽም ምግብ ሆድሽ ጎደለብሻ። 5 ዓመት ሙሉ ቤታዬ፣ እኔማ ቤታ ፈርዶባታል። ፀጉሯን ስትሰራ፣ ቂጧን ስትላጭ፣ ምን ስትል እኔ ጋር እኮ ነው የምደውለው። እመቤቴ ፀጉሯን አይገርምሽም? የቴዲ አፍሮ ሚስት፣ ኧረ በስመ አብ እንደ ክብር አትያጥ፣ እሱ ራሱ ምንም አይመስለውም ያስሸጉራታል ትላለች። እግዚአብሔር ያሳያቸው የተከበረችን ሴትዮ። የሆነ ሰው ታነሳለች ደግሞ አሁን እንትናን ዳናይትን እወዳታለሁ ስትል ክርስቶስን የደነገጥኩኝ ዳናይቱን ፊቷን እንትን ተነፋ አይገርምሽም? የሆነ interview chips ነገር ይዛ ዳናይት እሱን share አድርጋልኝ ማለት ነው። አይተሻታል? እግዚኦ እግዚኦ ምን መሰለኝ ሀሜት አንደኛ ቤታዬ ሰውነቷ ሲያምር IG ላይ እናቃታል። አንድ ፍሬ ልጅ የምን ጡቷ ትልቅ ትንሽ ነው ስትይ 5 ዓመት ሙሉ ስታገለግኝ አሁን ምን አባሽ ጎሎብሽ ነው ከቤትሽ የወጣሽው? ምን ጎሎብሽ ነው ከቤትሽ የወጣሽው? ተመልሰሽ ትመጫታለሽ። ተመልሰሽ የኔ በግ ትሆኛታለሽ። አልሆንም ካልሽ ደግሞ አሳይሻለሁ። 40 ትግረፊያለሽ። አረረረረረረ ራስሽም እኮ ብለሽዋል። ከቤታ ጋር ብለሻል። አትንኪ። ለመንኩሽ እኮ፣ ለምኛን ነበር እኮ፣ ገብርኤልን ገብርኤልን ነው የምላችሁ። ለምኛን ነበር እኮ። ስለማቆ ነው ባህሪ አስጨልላታለሁ። እኔ እግዚአብሔርን guys recorder ኦች record ኡ እንዳለ አሰማችኋል። በጠዋት ደውዬላት ለማስረዳት ፈለግኩኝ ምናምን ልትረዳ አልቻለችም። እኔ ከማክበር የተነሳ አይደለም። እኔ ስለ ባልም ስለምንም ያወራ ስለ አንቺ አይደለም። ጂጂ ቤት ገብተው ያሙኝ ሰዎች ነበሩ፣ እነሱን ናቸው ብዬ ስማቸውን ጠቅሼላ ምናምን እሷ የዩቲዩብ ብር አገኛለሁ ብላ ጥሟት ልትናገር እንደሌላው ተናግራ ልታል። ኧረ እባክሽ ጥፍርሽ ውስጥ ገብቼ እንደ ሙጀሌ ሰርስሬ ነው የማስቀምጥሽ። ቀልድ የለም። Okay ጨርሻለሁ። አራት ነጥብ። ወይ በስመ አብ ወልድ ጌታ አባቴ ደግሞ ወደ ጸሎት እናድርግ። እንደው እሱም ጌታ አምላኬ ሆይ ተመልከትልኝ አባቴ ሆይ። እኔ አሁን ምን አልኩኝ? በጠዋት ተነሳው፣ ተጣጠብኩ፣ ምን አልኩ፣ ተዘጋጀው፣ ምግቤን በላው፣ በሰላም አውለኝ ስል እኔ ሳልፈልግ በግዳጅ ተገድጄ ጌታ እኔ አልፈለግኩም። በግዳይ ተገድጄ ሳልፈልግ በግዴ ቪዲዮ ላኩልኝ። ሳየው እኔ እንደሷ በጋ ይከተለኝ ምሁር ነው የሚከተለኝ አለች። ምሁሮቹን ደግሞ ሳይ ቁምጣ ለብሳ ስትጎረጉር ተያል አሏትም። በደንብ ጎርጉሪ ያሏት ናቸው። ሽንቷን አደባባይ ላይ ንፋስ እያማታች ንፋስ እያማታች ስትሸና መሬቱን ስትቦረቡር ምሁሮቹ ተያል አሏትም። ወጣ አርቲስቶች ህፃናት ስታገጫጭ ምሁሮቹ ተያል አሏትም። እኔ እኮ ምንድን ነው ለውጧ? መብላት ነው እንዴ? ቂጥሽ እስኪቀደድ የቂጥሽ ፍንክት። ወይኔ ጸሎት ላይ ነበርኩኝ። እንደው እናንተ እስከ ሰማዩ ታጣሉኛለች። ይሁን ይቅር ይለኛል አምላክ። አምላኬ ይቅር በለኝ። ስሙ የቂጥሽ ፍንክት እስኪደፈን ድረስ የምትበይ ሴትዮ ምን ለውጥ አየን? እስኪ ምን ወይ ምን ለውጥ ነው ያየነው? እዛው ነው kitchen ኑ፣ እዛው ነው። እስኪ አሳይን። እንደ አሜሪካን ቤት ሁሌ ስታጣጥኝ ነው የምትሰሚው። እስኪ kitchen ምናምን እንደሄደሽ ምናምን ውስጥ ለውስጥ እኔ አሁን kitchen ለመሄድ እዛ ነው የሚሄደው። Kitchen ሄደሽ ምናምን እዛው kitchen፣ እዛው ጫማ መደርደሪያ፣ እዛው በረሮ በረሮቿ፣ እዛው የቱቱ ጥርስ መደርደሪያ፣ እዛው ቡርቴ ፈንደድ ፈንደድ እያለች፣ እዛው የአባትሽ እናት አለች እንዴ፣ እዛው ኬኳ ትጮኻለች፣ እዛው የሙቀት ድምቀት አለ፣ ድስት አለ፣ መሶብ አለ፣ ዳቦ አለ፣ ዕጣን አለ። አላልሽም እንጂ እኮ የከዳሜ ቤት ነው፣ የጠንቋይ ቤት ነው። ወይኔ አምላኬ ነገረኛ አድርጉኝ። ቆይ አልፈለግኩም guys፣ እመቤቴ እወዳችኋለሁ፣ አከብራችኋለሁ። ተነክቼ ተይዤ ተይዤ ጨርሻለሁ። አመሰግናለሁ። ይኸው አንድ comment እንዳጽፍ ሆድ ከባሰኝ እሄዳለሁ guys፣ ሆድ ከባሰኝ እሄዳለሁ። እንዴ ለምን በግድ ያለው ደጋፊ ነው የምትለው? እኔ እንደውም እኮ ደጋፊ የለኝም ብዬ እኮ የማስብ ሰው ነኝ። እናንተ ግን ደጋፊ ያለኝ እንዴ? ሁሉም የሚነሳና የቤታ ወታደሩ እናንተ ግን ትወዱኛላችሁ ይሄን ያክል? እግዚአብሔርን ከአፏ እኮ ጠፍታችሁ አታውቁም እኮ። ሴትዮዋ እኮ እኔ እኮ አይደለሁም የሚያሳብድኳት፣ እናንተ ናችሁ እኮ የምታሳብዷት። ቀንና ማታ መጣ ሰው ስለወደዳችሁ ሰው ስለደገፋችሁ እና አንቺን ይውደዱሽ። እስኪ አንቺ ብታሳያቸው በረሮ ነው። እኒህ ማህበረሰብሽ ምን ያርግሽ? ከመሶብ የትኛውም ሙያ ውስጥ የትኛውም ብሔር ብሔረሰብ ውስጥ የለም። ሴት ልጅ የሀበሻ ሴት ልጅ ንጹህ ናት። የሀበሻ ሴት ልጅ ዳቦዋን እንኳን መታጠቢያ ውሃ ቢቆም እንኳን ወንዝ ዳር ሄዳ ታጥባ ትመጣለች። ወንዝ ዳር ሄዳ ታጥባ ትመጣለች። ውሃ ቢጠፋ ምን ቢጠፋ ወንዝ ዳር አናፍሳው ታጥባ ትመጣለች። እንኳን አይደለም ቤቷ በበረሮ ማሳ ሊሸፈን እንዴ! ምንድን ነው የምታሳያቸው? ዩቲዩብ ስላት ትፈራለች። ፊንገር ዩቲዩብ ልመጣ ነው እሱ ማስፈራሪያ ነው guys። አንድ ማስፈራሪያ ፊንገርን አግኝቻለሁ። ዩቲዩብ ልመጣ ነው፣ ዩቲዩብ ልመጣ ነው። ትፈራለች ማሮች። ተው አሁን አኮኮ ዩቲዩብ እኔ አሁን አስቡትኝ። እኔ ይኸውልሽ አንቺ እንደምትይው ቤታ ሸርሙጣ፣ እኔ እዚህ ስንት ዓመት ቲክቶክ ላይ ስኖር የትኛው gifter ታየኝ። እኔን እንደውም እንደ ወንድ የሚያዩኝ ነው የሚመስለኝ። እግዚአብሔርን እኔን አሁን ቤታ አንድ ሰው by the way አይደፍረኝም። እኔ እዚህ ቲክቶክ ላይ እንደማየው ወንድ ምናምን ላለው በውስጥ የሚደፍረኝ የለም። ለምን መሰላችሁ? ተናጋሪ ናት፣ አውጥታ ታሰጣናለች ምናምን ሲሉ አይዳፈሩኝም። እኔ ታየኝ እኮ እኔ ለ gifter ቂጤን ፍንድድ አድርጌ ልኬ እኔ ቤታ አቤት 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 ጠላቴ ያኔ ፖለቲካ ሳውራ ነበር ይሄ ጉድ የሚወጣው የነበረው። እንኳን አይደለም ዛሬ ታየኝ። እኔ እመቤቴን ቂጤን አፈንድጄ ለአንበሳ አፈንድጄ ሰጥቼም እኮ አይሆንም የኔ ማር። የአፈንድጄ ያመጣኋትንማ ገንዘብ ብትሆን ኖሮ ቁጥብ አረጋት ነበር። የትኛውን ዩቲዩብ ራሱ እኮ ብሸቅል ነፍ እኮ ነው እይታለኝ ምናምን እኮ ቪዲዮ አሁን ዛሬ ወጥቼ ነበር ስንት ቦታ እየቀረጽኩኝ ምናምን edit ዛሬ ሌሊቱ ሙሉ እሑድ ላይ አድርጌ ሰኞ ላይ እኮ መልቀቅ እችላለሁ እኮ። እሱን አጥቼ መሰላችሁ vlog ምናምን ስሪ ስትሉ ማድረግ እኮ እችላለሁ። አልጠፋኝም እኮ። የትኛውንም እቃ ይዤ ብመጣ ባስተዋውቅ ይሳካልኛል። እነዚህ አሁን ቲክቶክ shop ላይ ማሮቼ ቆሮቆራም ነበርኩኝ ሳምንቱን ሙሉ ይሄ ነገር አጠፋልኝ እያልኩ አይደለም። ይሄ ነገር አይጠቅምም ለገንዘቤ ብዬ ነው ማሮቼ ግዙት ብላቸው ራሱ የሚገዛ ወገን አለኝ ነው የምልሽ። ሌሎች አሁን መጥተው እዚህ ቲክቶክ shop የሚሰሩ አሉ አይደለ? ይሄ ነገር ቆሮቆራም ነበር፣ ቆሮቆሬን እንዲህ ሰሃን ላይ፣ ድስት ላይ፣ ባሌ አልጋ ላይ፣ ባሌ ፓንት ላይ አይጠፋም። ይሄን ግን ቅባት ተጠቅሜው ግን በስማ መዓዛው ዛላው እንደዛ አልልም እኔ። ይሄ ቅባት አይጠቅማችሁም፣ እካክ ነው የሚለቅባችሁ፣ ግን ግዙት ብል ራሱ ገዢ አይጠፋም። አበደን አራት ነጥብ። እችልበታለሁ፣ መጫወት እችላለሁ፣ ማውራት እችላለሁ። ገንዘብ የገንዘብ ሱስ ቢያሳብደኝ ነው የምልሽ። ገብርኤልን ቀላለው ገንዘብ ለማግኘት ግን ገንዘብ በራሱ ሰዓት እኔ ያው እንዲህ ግብግብ ስል ራሱ የምትንገበገቡ ለገንዘብ እንዲህ ቁስቁስ የምትሉ ሰዎች አይሳካላችሁም። እመቤቴን ነው የምላችሁ። ገንዘብን አትፈልጉት፣ እሱ ይፈልጋችሁ። ገንዘብ አይጠላም፣ ገንዘብ አይጠላም። ግን like እንዴት ነው ግብግብ አትበሉ ለገንዘብ። የሰው ልጅ የሚባል ነገር አለ፣ ኑሮ የሚባል ሰው ሰው ይቀድማል። እመቤቴን ገንዘብ ላይ እንደዚህ ድርቅ ብላችሁ አትንገብገቡ። በቃ ሁሉም ገንዘብ በተገኘበት ቦታ ወንበዴ መስል ግንባር ግንባሩ ግንባር ግንባሩ ትላል። ዩቲዩብ ዩቲዩብ እንትን ላይ እንትን ላይ ገንዘብ እንትን ላይ እንትን ላይ ገንዘብ አለ። እንዴ ማትሄዱበት ቦታ የለም። እኔማ እንዲህ ብሆን ሚሊዮነር ነበርኩኝ። እግዚአብሔርን guys፣ ገንዘብ በገንዘብ ማዕበል እንዲህ እየተንሳፈፍኩኝ ነበር የሚሄደው። እኔ እመቤቴን እቃ እንኳን ስገዛ ነገ ይቸግረኛል እንኳን አልልም። ያንን አላስብም። ዛሬ ኖሬ ዛሬ ዛሬ ልሙትኝ ደስተኛ ሆኜ ለሰው እንኳን gift ሰጠው ወይ ለመሰጠው አልልም። ነገ ከዛ የተሻለ አገኛለሁ። ትዝም አይለኝ። እኔ እንዴት አይነት ስቁን ሰብስበን የጠፋችዋን በግ በኩርኩም ብለን ቤቷን መልሳታለን። ከዚህ።